ሰላም ጤና ይስጥልን ክቡራንና ክቡራት የአዲስ ምንጭ ቤተሰቦች እንደምናላችሁ። ይህ ነገረ ፖለቲካ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን ላይ በዛሬው ዕለት በባህር ዳር ከተማ የጣና ሐይቅን ከእምቦጭ አረም ለማጽዳት እየተካሄደ ያለውን የምክክር መድረክ አስመልክቶ የተለያዩ መረጃዎች እየወጡ ይገኛሉ። ሆኖም ግን ይህ የጣና ሐይቅን በእምቦጭ አረም ሸፍኖ ሀገሪቷን እያሳጣን ያለው ጉዳይ መንስኤው ምንድን ነው በሚለው ዙሪያ አንድ ጥናታዊ ጽሑፍ ለዝግጅት ክፍላችን ደርሷል። ጥናታዊ ጽሑፉን ያቀረቡልን ኢንጂነር ወንድምስሻ አየለ ሲሆኑ ይህንኑ ወደ እናንተ እናቀርባለን። በ1811 ዓ.ም የተወለደው የራስ ኃይሉ ልጅ ካሳ ቴዎድሮስ ገና በ19 ዓመቱ የገነነበትን ጦርነት ያደረገውና በድል ያሸበረቀው አባይን መቆጣጠር የሞትና ሽረት ጉዳይ ከሆነባት ከግብፅ ጋር ተዋግቶ ነው። ግብጾች ደግሞ ራስ ምታታቸው ምግባቸው የሆነው የአባይ ወንዝ ምንም ችግር እንዳያጋጥመው ለማድረግ ከራሳቸው በቀር ማንንም ላለማመን የሚደረግ የአካባቢ የበላይነት ጉዳይ ነው። እንኳን አሁን በቀድሞ ነገስታት ዘንድ ሳይቀር አባይን ገድባ በፍጹም የበላይነት መደራደር እንደምትችል የኢትዮጵያን አቅም አይተው አንዴ ደንግጠዋልና በአባይ ላይ ቀልድ አያውቁም። ስለዚህ የአባይን ወንዝ እስከ ምንጩ ድረስ ለመቆጣጠር በቀጥታም በተዘዋዋሪም ይመላለሳሉ። የጉራና ጉንደት ጦርነት ባይሳኩም ኢትዮጵያ ላይ ጥቃት አድርሶ ሊያዳክማት የሚችልን ማንኛውንም አጋጣሚ ትጠቀማለች፣ ታግዛለች። ኢትዮጵያን ከዚህ መዳከም የሚታደጋት አንድነትና ስልጣኔ መሆኑን በተግባር የሰበከው አፄ ቴዎድሮስ ተተኪ ልጅ ያጣ ይመስል ዛሬ ላይ አባይና ጣናን ለስጋት የዳረጉትን ችግሮች በንስር ዓይን ለይቶ መፍትሄ የሚሰጥ አካል የታጣው ንጉሶቻችን ግብፃውያን ሆነው ይሆን ያሰኛል። ሶስተኛው ስጋቷ ጉባ ላይ ያላት እቅድ ምን እንደሆነ ግልጽ ባይሆንም ከጥቂት ክርክር በቀር ብዙም አላስቸገረም። ጉ የተባለች ፊደል ገዴ አይደለችም ብላ ተስፋ ቆርጣ ግን አይመስለኝም። ጉንደትና ጉባ ወረዳን ያስታውሳሉ። የጉዳዩን አሳሳቢነት ለመረዳት ያህል ከቅርቦቹ አጋጣሚዎች ብንጠቅስ የደርግ መንግስት አመራሮች ወይም ባለሙያዎች በጣና ሐይቅ ላይ በአባይ ወንዝ መውጫ የሚሰራውን የጫራ ጫራ ግድብ በ30 ሚሊዮን ብር ሊሰራ ጨረታውን አሸንፎ የነበረውን የግብፅ ተቋራጭ በፖለቲካዊ ውሳኔ ትተው ለእኛው ልጅ በርታ ኮንስትራክሽን መስጠታቸው ግብጾችን ከአባይ የማራቅ የጥንቃቄው አካል ነበር። ይህን የፈጸመው ያው አንዱ የመብራት ኃይል ተቋም ግን መንግስት ሲቀየር የህዳሴ ግድብ ውሃ የሚተኛበት ቦታ ላይ የወርቅ ማዕድን እንዲያወጣ ለግብፃዊው የማዕድን አምራች ፈቅዶለታል። የወርቅ ማዕድኑ ስንት ሜትር ድረስ ቢያወጣው እንደሚበቃው ፈጣሪ ይወቅ እንጂ የቦታውን የውሃ ማቆር ወይም ያለማስረግ ጉዳይ ችሎታ ሊፈታተነው እንደሚችል ግን መገመት ከባድ አይደለም። የዚህም ግድብ ተስፋ ግን የአባይ ወንዝና ገባሮቹ በመሆናቸው መጀመሪያ ምንጩን እንረዳው እስኪ ጣናን። የጣና ገባሮች። ሐይቅ የሚፈጠረው ከዙሪያው የሚገብሩት ውሃዎች ሊተኙበት የሚችል ጎድጓዳ ስፍራ ሲሆንና ቦታውም ከምድሩ ተፈጥሮ አንጻር ውሃ ማቆር ሲችል እንዲሁም ከሚሸኘው ውሃ ይልቅ የሚቀበለው ሲበዛለት ነው። አንጻራዊ የገቢ ብልጫ ማለት ነው። ጣና ሐይቅ ከጎንደርና ከጎጃም ተራሮች አርማጭሆ፣ ጉና እና ጮቄ የሚነሱ ከ60 በላይ መጋቢ ወንዞች እንዳሉ ሰነዶች የሚጠቁሙ ሲሆን በዋናነት በአራት ተፋሰሶች ተከፍለው ውሃቸውን ለጣና ገቢ ያደርጋሉ። እነዚህም ግሽ አባይ ተፋሰስ 1656፣ ጉመራ ተፋሰስ 1284፣ ርብ ተፋሰስ 1303 እና መገጭ ተፋሰስ 514 በድምሩ 4757 ካሬ ኪሎ ሜትር ሲሆኑ ውሃቸው 3600 ካሬ ኪሎ ሜትር ስፋት ያለው ጥንት ደንቢያ ተብሎ የሚታወቅ ቦታ ላይ ጣና ሐይቅ ተብሎ ይተኛል። በእነዚህ ተፋሰሶች ላይ ያለው የገጸ ምድርና የከርሰ ምድር ውሃ እንደየጊዜውና እንደ አፈሩ ጠባይ የውሃው መጠን ከፍ ዝቅ እያለ ጣና ሐይቅ ውስጥ ይከትማሉ። መውጫቸው ደግሞ አንድ አባይ ወንዝ ነው። ጎንደር ከተማን ለመጠጥ ውሃ ምንጭነት አገልግሎ የሚያልፈው አንገረብ ወንዝን ጨምሮ በአካባቢ ጥበቃ ስራ መዳከም ምክንያት በበጋ ደርቀው የሚታዩ የጎንደር ዙሪያ ወንዞች ብዙ ናቸው። እንደውም ከከተማው 25 ኪሎ ሜትር የማይርቀው መገጭ ወንዝ ላይ እየተሰራ ያለው የ10 ቢሊዮን ብር ግድብ ለከተማው ዘርፈ ብዙ ጥቅም እንዲሰጥ የታሰበ ቢሆንም ከፕሮጀክቱ መጓተት በላይ አስተማማኝነቱ ጥያቄ ላይ ወድቆ አሁን የመጠጥ ውሃ መስመር የተገነባው 45 ኪሎ ሜትር ርቆ ጎርጎራ ጣና ነው። ወደ ጣና የሚገቡት አንገረብና መገጭ ወንዞች ላይ መተማመን ያቃተው መንግስት ከሌሎች ወንዞች የተቀበለውን የጣናን ውሃ ወደ ኋላ መልሰው እነ ንጉሥ ፋሲለደስ ለውሃው ብለው ለዋና ከተማነት ወደ መረጡት ጎንደር ይጭኑታል። ይህንን አማራጭ የጎንደር ሕዝብን ጥያቄ ለመመለስ ብቻ የፈለገ ለጣና ሕልውና ግን ደንታ ቢስ የመሆን ምልክት አድርጌ ወስደዋለሁ። ወንዞቹ ጣና ሲገቡ ውሃ ብቻ ሳይሆን ደለልም ግንድና ቅጠልም ይዘው ይሄዳሉ። ወንዞቹ ሲፈሱ ጭቃ መስለው ሲሄዱ ስናይ ቆይተን ሐይቅ ውስጥ ሲገቡ ግን ፍጥነታቸውም ቀንሶ ከሐይቁ ጥልቀት አንጻር ዝቅ ብለው ስለሚፈሱ የጣና ሐይቅ ክረምት ከበጋ ወደ ሰማያዊ ያደላ ቀለም ይዞ ዓይንን ይማርካል። ዝርዝሩን ስንመለከት ግን በጥናቶች መሰረት በየዓመቱ ከ3 እስከ 4 ሚሊዮን ቶን ደለል አፈር ወደ ጣና ይገባል። ይህ መጠን በሙሉ ባይወጣና ከጣና ስፋት አንጻር ሐይቁ ውስጥ ወጥ ስርጭት አለው ብለን ብንወስድ የጣና ሐይቅ በየዓመቱ ቢያንስ 5.2 ሳንቲሜትር ያህል ጥልቀቱ ይቀንሳል ማለት ነው። አብዛኛው ደለልም የሚገባው በክረምት ወራት በመሆኑ ቀጥታ በጎርፉ ግፊት ከጣና መውጣት ከቻለ ምንም አያሰጋም። እውነቱ ግን በ2010 በወጣ የጥናት ሰነዶች የጣና ሐይቅ ከ1.4 ሜትር በላይ ጥልቀቱ እንደቀነሰና በደለሉ ምክንያት ለመድረቅ መጋለጡ ከፍተኛ ደረጃ ላይ መድረሱ ነው። በእርግጥ ገና በ2005 የጅማ ዩኒቨርሲቲ የጥናት ጉባኤ ላይ የአዲስ አበባ ዩኒቨርሲቲ ፕሮፌሰር ክንፈ የመድረቅ ምልክት እንዳሳየ አረጋግጠው ማሳሰቢያ ሲሰጡ እኔ በቦታው ነበር። ይህ ሁሉ እንግዲህ ጣና ሐይቅ ላይ ግድብ ከተሰራ 15 እና 20 ዓመት በላይ ነው ማለት ነው። ጣና ላይ ግድብ፣ ጣና ላይ ግድብ ለሰው ልጅ ኑሮ እጅግ አስፈላጊ የሆኑ ልማቶች የመኖራቸውን ያህል ከተፈጥሮና አካባቢ ጥበቃ በላይ የሚሆን ግን ምንም ነገር አይጠቅምም። ስለዚህ የልማት እቅዶችና ኢንቨስትመንት ንድፈ ሐሳቦች የአካባቢ ተጽዕኖ ግምገማቸውን አብሮ እንዲያቀርቡ ይገደዳሉ። በዚህ አግባብ ሊተገበር በደርግ ዘመነ መንግስት ጫፍ ደርሶ ኢህአዴግ የተረከበው የጢስ አባይ 2 እና ጣና በለስ የተቀናጀ ፕሮጀክት ጣና ሐይቅ ላይ ጫራ ጫራ ግድብን ሊገነባ እቅድ ይዞ ቀርቧል። በዚህ መሰረትም በብዙ ዓመታት አንድ የሚከሰተው የጣና ሐይቅ ውሃ መተኛ ቦታ መስፋት ከአካባቢ ተጽዕኖ ግምገማ ሪፖርት አንዱ በመሆኑ ይህ ተጽዕኖ በጣና ዙሪያ ባሉ ባህር ዳር ከተማና የገጠር ቀበሌዎች ነዋሪዎች ላይ ሊያደርጉት ስለሚገባ ጥንቃቄ ምክር ሰጥቷል። በዚህም መሰረት የጣና ዳሩ የአማራ ልማት ማህበር ዋና መስሪያ ቤት ህንፃ ላይ እንደተደረገው ውሃ ሊያሰምጡ የሚችለውን ያህል ቁመት ከፍ አድርገው መገንባትና ከመንገድ የሚያገናኝ ድልድይ ሰርተዋል። የግድቡ ግንባታ ተጠናቆ ስራ በጀመረበት 1990 ዓ.ም እስከ ህዳር ወር ድረስ የዘለቀ የውሃ ከፍታ መጨመር ተከስቶ ግድቡ ታሳቢ ካደረገው የባህር ዳር ከተማ መንገድ በላይ መጥቶ ነበር። በአንጻሩ ውሃው ያስነሳቸዋል ተብሎ የነበሩ ገበሬዎች በወቅቱ ከ35 ሚሊዮን ብር በላይ ቢመደብላቸውም እቅዱ እንዳልተፈጸመ በፕሮጀክቱ ላይ በከፍተኛ ኃላፊነት የነበረ አንድ ወዳጅ አጫውቶኛል። ከ1990 ዓ.ም በኋላ ግን የውሃው አሞላል ስጋት መሆኑ ቀርቷል። ይህ ወዳጄ እንደነገረኝ ከሆነ የገበሬዎቹ ጉዳይ ብቻ ሳይሆን የግድቡ ዲዛይን ላይም ከፍተኛ ለውጥ ተደርጎ የጣና በለስ ውሃ መውሰጃ ቦታም ከግድቡ አፍ ባህር ዳር መሆኑ ቀርቶ ወደ ምዕራብ የሐይቁ ጥግ ተወስዷል። እንግዲህ የዲዛይኑ ለውጥ ያመጣው ተጽዕኖ ዳግም ተገምግሞ ከሆነ መንግስት ሊያስብበት የሚገባ ጉዳይ ሆኖ ዋናው የደለሉ ክምችትና የጥልቀት መቀነስ ምክንያት ግን ይህ ግድብ መሆኑን ማስተባበል የሚቻል አይመስለኝም። ቀድሞ ያልነበር የደለል ችግር በግድቡ መገንባት ማግስት በፍጥነት እየታየ ነው። አጥፍቶ ጠፊው አሸባሪው ጣና በለስ። የሐይቁ ውሃ አንጻራዊ ሁኔታው የተረጋጋ በመሆኑ ደለሉ የፍሰቱን አቅጣጫ ተከትሎ የሚሄድና የውሃው ፍጥነት ሊበጠብጠውና ሊሸከመው ከሚችለው በላይ ሲሆን ሐይቅ ውስጥ የመቅረት እድሉ ሰፊ ነው። ጫራ ጫራ ግድብ የተሰራው ደግሞ የወንዞቹ ተፈጥሯዊ የፍሰት መንገድ መጨረሻ የአባይ ወንዝ መውጫ ላይ በመሆኑ ውሃው ደለሉን ትቶ እንዳይወጣ ማድረግ የሚቻለው የውሃው በር በዚሁ ቦታ ሲሆንና የበሩ ቦታም ከስረኛው ወለል ሳይዘጋ ክፍት ሆኖ የደለሉን ገቢ መጠን ያህል ሳይቋረጥ ከተጓዘ ነው። አሁን እንደምናየው ግን እንኳን ሐይቁ ወንዙ ጭምር ግፊቱን ቀንሶ ደለሉን መሸከም አቅቶት ይዞት የመጣውን ደለል የአባይ ወንዝ ይዞታ ላይ ትቶት እየሄደ የመሬት ፈላጊዎችም ጠጋ ብለው እያረሱት ነው። የክልሉና የከተማው ከፍተኛ አመራርም ሲወጣ ሲገባ እያየው ወንዙ በእርሻ ሲተካ ምንም አይሸነቁጠውም። በዚህ ሂሳብ ስንሄድ የውሃው ፍሰት ተፈጥሯዊ መስመር ባልሆነ ቦታ የተጠለፈው የጣና በለስ ውሃ ንጹሑን ውሃ ብቻ እየጨለፈ እንደሚወስድ ለመረዳት ቀላል ነው። በተፈጥሮ ዑደት ምጣኔ መሰረት ከጣና የሚወጣው ውሃ ያህል ደለሉንም የሚሸከም ውሃ ካልተገኘ ሌላ ይህን የሚሰራ ሰው ሰራሽ አሰራር መፈጠር አለበት። ይህ ደለሉን በማሽኖች ጠርጎ ማውጣት ሊጨምር ይችላል። ለደለሉ ምንም መፍትሄ ያልሰጡ ፕሮጀክቶችን ጣና ላይ መደርደር ግን ደለሉን ለጣና ትቶለት ሲሄድ ብትደርቅስ ምን አገባኝ የሚል ጨካኝ ስግብግብነት እንደሆነ ይሰማኛል። ጣና በለስ ይህን ውሃ በቋሚነት ሲወስድ ለሁለት ዓላማ ነው። በጣም ጥቂቱን 10% ያህል ከተገነባ ጀምሮ ለእርሻና ምርት ለማስወገድ መቶዎች ሚሊዮን ብር ለማውጣት እንጂ ጠብታ ጥቅም ላላስገኘው ለጣና በለስ ስኳር ፋብሪካ ሸንኮራ አገዳ ለማምረት ሲሆን፣ አብዛኛው ግን 460 ሜጋዋት ለሚያመነጨው የጣና በለስ ኤሌክትሪክ ኃይል ተርባይን መምቻ ነው። ይህንን ለማድረግ 11 ኪሎ ሜትር በመሬት ውስጥ ቁልቁል ይዞ ሲፈነጠር ከባህር ወለል በላይ ከ1800 ሜትር የጣና አፍ ወርዶ በረሃው ላይ 711 ሜትር ላይ ይገለጣል። የዚህን ዋሻም ደህንነት ለማስጠበቅ ሲባል ሐይቁ ደለል አልባ መሆኑ ተገቢ ሊሆን ይችላል። ጥያቄው የዚህ ፕሮጀክት ህልውና መሰረት የሆነው የጣና ሐይቅ ጥያቄው የዚህ ፕሮጀክት ህልውና መሰረት የሆነው የጣና ሐይቅ ዋሻው ላይ ትቶት በሚሄደው ደለል ምክንያት ህልውናው አደጋ ላይ ወድቆ አጥፍቶ ጠፊው ራሱ የጣና በለስ ፕሮጀክት ሊሆን ነው። በምጣኔም ካየነው ተፈጥሮ ስትልክ የነበረውን ደለልና ውሃ አመጣጥና የነበረ ሲሆን፣ ሰው ሰራሹ ፕሮጀክት ግን የሚወጡትን ውሃ ደለሉንም ይዞ እንዲወጣ ካልተደረገ ደለሉ ሐይቁ ውስጥ መቅረቱ ግልጽና የሚጠበቅ ነው። እንግዲህ ይህ ሁሉ ተደምሮ ጣና ሐይቅ ቀጣይ ተስፋው በየዓመቱ እየሞተ 500 ሜጋዋት የማይሞላ ኃይል ያመነጫል። በግድቡ ምክንያት ጢስ አባይ ላይ ተጨማሪ ኃይል ማመንጫ ተብሎ የተለፋው 50 ሜጋዋት ያመነጫል ተብሎ ቢታቀድም አሁን እያመረተ ያለው 30 ሜጋዋት ብቻ ነው። የጢስ አባይ ፏፏቴን ለመጨመር ሲባልም እሁድና በቱሪስቶች ብዛት መጠን እየታየ የውሃው ፍሰት እየተለቀቀ 21 ሜጋዋት ብቻ ያመነጫል። ይህ ቁጥር አጤ ምኒልክ ካሰሩትና 11 ሜጋዋት ከሚያመነጨው የአቃቂው አባ ሳሙኤል ግድብ ትንሽ ነው የሚበልጠው። ጠቅላላ የጫራ ጫራ ግድብን የኃይል ምርት ብንገምት አሁን ኢትዮጵያ ውስጥ ካለው የውሃ ኃይል ማመንጫ ግንባታ ወጪ አንጻር ከ600 ሚሊዮን ዶላር በታች ነው። ቁጥሮችን ለማነጻጸር ያህል የህዳሴ ግድብ የጣና ሐይቅን 3 እጥፍ መጠን ያለው ሐይቅ ሊፈጥር 6400 ሜጋዋት ለማመንጨትና 4.4 ቢሊዮን ዶላር በወቅቱ ማለት ነው። ጊቤ 4 ደግሞ 2200 ሜጋዋት ለማመንጨት የሸለቆ ውስጥ ሐይቅ እየፈጠረ 2.5 ቢሊዮን ዶላር ወጪ ይደረግበታል። አንድ ሐይቅ በብር ሲፈጠር ሌላው በብር ይገዳል። እምቦጭ የስለት ልጅ። የጣናና ሌሎች ሐይቆች ዋና ችግር ደለል ሆኖ እያለ የመንግስት አመራሮች ምክንያቱን እምቦጭ እንደሆነ ለምን ይነግሩናል? ይህ ለእኔ መልስ ያላገኘ ጥያቄ ነው። ደለል መሆኑን በግልጽ ቢነገር በተለይ አካባቢ ጥበቃ ላይ ህዝቡንም ሆነ የሚመለከታቸውን አካላት ማስተባበር ያስችላል። የኢንቨስትመንት እንግዶች አካባቢ ያላቸውን ተጽዕኖም ሁሉም በንቃት እንዲከታተልና ተሸፋፍኖ እንዳይቀርም ያግዛል። እምቦጭ ስሩ ረዥም፣ የውሃ አጠቃቀሙ የስግብግብ፣ እርባታው በእጥፍ ለመሆን 15 ቀናት የሚበቃው፣ መፍትሄው ደግሞ ግልጽ አማራጮች ያሉት ነው። ሌሎች ዓለማት በዝርዝር የሚታወቅ በመሆኑ በኢትዮጵያ በታወቀበት 2005 ወይም በሚቀጥለው ዓመት መወገድ ወይም ጣና ላይ በነበረበት ስፋት 5000 ሄክታር መግታት ይቻል ነበር። ዛሬም ቢሆን ከ50 ሺህ ሄክታር በላይ የሚሸፍነው እምቦጭ እስከ ቀጣይ የአበባው ወቅት ድረስ የተሟላ ዕቅድ ቢዘጋጅ ለማጥፋት ያን ያህል አያስቸግርም። አሳሳቢው ጉዳይ ኃላፊነት ወስዶ እየሰራ ያለው የክልሉ አካባቢ ጥበቃ ባለስልጣን የሚከተለው አቅጣጫ እንደሆነ በተደጋጋሚ ይነገራል። ኢቲቪ መድረክ የካቲት 2011 የዛሬ 3 ዓመት አካባቢ ማለት ነው፣ በጣና ጉዳይ ዘርዘር ያለ የአውጫጭኝ ጉዳይ ውይይት ተደርጎ ነበር። በመድረኩም የባለስልጣን ተወካይና በጉዳዩ ላይ ጥናት አድርገው መፍትሄ እንዲያቀርቡ የቴክኒክ ቡድን ሆኖ እንዲሰሩ ተመድበው የነበሩት ዶክተር አያሌው ወንዴ፣ ዶክተር ማማሩ አያሌውና ዶክተር በላቸው ጌትነትን አቅርቦ ነበር። በ2006-2007 ጥናት ተደርጎ የቀረበለትን መፍትሄ ሳይጠቀምበት እንደቀረና አሁንም 2010 ላይ የተዋቀረው ቡድን የደከመበትን የመፍትሄ ምክረ ሀሳብ ተመሳሳይ ብክነት ከመፍጠር በቀር ባለስልጣን መስሪያ ቤቱ እንዳልፈለገው ምሁራኑ በምሬት ገልጸዋል። ምሁራኑ እንዳሉት የጥናት ውጤታቸው ዋናው ችግር ደለሉ መሆኑን እውቅና ይሰጥና ከእምቦጩ የበለጠ ደለሉ ትኩረት ያገኝ የሚል ነበር። ምሁራንን ደጋግሞ እያደከሙ ምክራቸውንም ለመጠቀም አለመፈለግ በራሱ ከመንግስት የማይጠበቅ ቸልተኝነት ነው። ያም ሆኖ ዶሮ ብታልም ጥሬዋን አይነት ጥናቱ ችግሩ እምቦጭ ነው እንዲል ፈልገው ከነበረ ምሁራኑ በግላቸው ጥርስ ውስጥ ከመግባት በቀር ለሐይቁ ያተረፉት ነገር የለም ማለት ነው። በጎን ግን በእምቦጭ ስም ህዝብ ይቀሰቀሳል፣ እርዳታ ይሰበሰባል፣ ከመንግስትና ከግል ተቋማት ከፍተኛ በጀት ይወጣል ወዘተ። ይህን በደስታ የሚመለከተው እምቦጭም ስንቱን በጀት በልቶ በ5 ዓመት ውስጥ በ10 እጥፍ ተንስፋፍቷል። የጣናን ችግር ላይ መውደቅ በደስታ የሚመለከቱ ሰዎች እምቦጭን መርጠው የሚወዱት ልጃቸው ይመስል በቁልምጫ እየጠሩት እየተረባረቡ እሱም እየፋፋ ነው። የሚቆላመጥ ልጅ ችግሩ የእሱ መፋፋት ብቻ አይደለም፣ የበለጠ ትኩረት የሚፈልጉትን ሌሎች ልጆች ሁሉ ያስረሳል። የባለሥልጣኖቹ የእምቦጭ ፍቅር ደለሉንም ጣናንም ከዓይናቸው አርቆት የተገኘውን በጀትና ድጋፍ ሁሉ ከእምቦጭ ጋር ያገናኙታል። እንደኔ ግን ግብጾችም ቢሆኑ በጣና ላይ ይህን የሚያደርጉ አይመስለኝም። አሁን ምን ይሻለናል? ምሁራኑ ስለ ደለሉ ይሰራ ያሉትን ከምክረ ሐሳብ መጠቀም ዘላቂው መፍትሄ ስለሆነ እኔ የምጨምረው ነገር የለም። የእኔ ትኩረት ጊዜያዊ መፍትሄ ላይ ነው። ሐይቁ በየዓመቱ በተለይም ክረምቱ ላይ የሚጨምርበት ደለል አስቸኳይ ውሳኔ ይፈልጋል። ከዚህ አንጻር በአስቸኳይ ጊዜ ቢታሰብ የምላቸውን ተግባራት ብቻ ልጠቁም። የመጀመሪያው ወደ ሐይቁ የሚገባውን ደለል ገድቦ የያዘውን ጫራ ጫራ ይመለከታል። ግድቡ በሩን ከስሩ የሚከፍት ቢሆንም የወንዙን ስፋት የሚመጥን የበሮች ብዛት ሊሆን ስለማይችልና ውሃውን በግድቡ ምክንያት ተረጋግቶ ሲመጣ በሮቹም ጭምር ለመክፈት እያስቸገረ መምጣቱ አይቀርም። ከግድቡ በታች ባሉት የአባይ ወንዝ ይዞታዎች ላይም ደለል እየተኛ መሆኑ ግድቡ ጎጂ ውጤት ስለማስከተሉ ጠቋሚ ነው። በዚህና ተያያዥ ምክንያቶች መከፈት የሚችሉትን በሮች ሁሉ ለቀጣዩ ክረምት ያለማቋረጥ ክፍት ቢሆኑ ቢያንስ ዘላቂ መፍትሄዎች እስኪጀመሩ ሊከማች የሚችለውን ተጨማሪ ደለል ይቀንሳል። ይቆማል ማለት ግን አይደለም። እንዲቆም ግድቡን በእቅድ ማፍረስ ድረስ ሊያስፈልግ ይችላል። ሁለተኛውና ቁርጠኛ አመራር የሚፈልገው ጉዳይ የጣና በለስ ጉዳይ ነው። መንግስት ከሐይቁና ከጣና በለስ ፕሮጀክት መምረጥ ያለበት ይመስለኛል። ገና ለማይጠረቃና ከዝርፊያ ላልዳነ የኢትዮጵያ ኃይል ልማት 460 ሜጋዋት አገኛለሁ ብሎ ጣና ላይ የሚያመጣውን ጉዳት ላለማየት አይኑን መጨፈን የለበትም። ሐይቁ ምንም ጥቅም የለውም ብሎ የሚያስብ ቢሆን እንኳ ተፈጥሮን ማዛባት በራሱ መንግስትን ተጠያቂ ያደርገዋል። ይህም ሐይቁ የጎጃምና የጎንደር ውበታቸው፣ የባህር ዳር ከተማና የጣና ገዳማት ህልውናቸው፣ የገቢ ወንዞች ተስፋቸው ነው። ከዚህ በላይ የአማራ ክልል የኢትዮጵያ የዓለም ሀብት መሆኑ አልጠፋኝም። ሁሉም እንዲሞት ስለተዉት ሊጠቀሱ ስለማይገባ ነው። ስለዚህ ዛሬ ከተሰራው የጣና በለስ ፕሮጀክት ይበልጣል። የሚበልጠውን ሐይቁን መርጦ ጣና በለስ ላይ መጨከን ማለት ሁለቴ ማሰብ የማይፈልግ ወሳኝ ጉዳይ ነው። ከዘላቂዎቹ መፍትሄዎች አንዱ የሆነውና በፕሮጀክቱ ምክረ ሀሳብ ተካቶ የነበረው የደለል ማውጫ ማሽኖች ጉዳይ ዳግም መታየት አለበት። ማሽኖቹ ጎርጎራ መቀመጣቸው በራሱ ተገቢ መሆን አለመሆኑ ዳግም ተገምግሞ ቢያንስ ግን የሚያስፈልጋቸው የአስተዳደር ስራ ተሟልቶ በእነዚህ ማሽኖች ቢጀመር ፈጣን መፍትሄ ሊሆን ይችላል።
ላለፉት 20 ዓመታት የተከማቸው ደለል ግን ጊዜያዊ መፍትሄ ይፈልጋል። ጥልቀቱ 1.4 ሜትር መቀነሱም ሌላው ከባድ የቤት ስራ ነው። በገቢና ወጪ ወንዞች የፍሰት መስመር ተከትሎ የተኛውን ደለል ያህል ለቀጣይ ጥቂት ዓመታት በማሽን መበጥበጥ ቢቻል ውሃው ራሱ ይዞት የመሄድ ዕድል ይኖረዋል። ከዚህ አልፎ አዲስ ገቢ ደለልን ከግድቡ ቀጣይ ዕቅድ ጋር ማውጣት ስለሚቻልበት መፍትሄ ማሰብ ከመንግስት የሚጠበቅ ነው። ለማጠቃለል ያህል ችግሩ ደለሉ መሆኑን አምኖ መቀበል የመንግስት የመጀመሪያ ከባድ ሸክም ሲሆን፣ ለሚመለከታቸው የፌዴራልና የክልል መስሪያ ቤቶች አመራሮች የውጭ ሽርሽርና ኪስ አደላቢ ከሆኑት ከቁልምጫ ልጆቻቸው እነምቦጭ ይልቅ ለተፈጥሮ ሀብት ስስ ልብ እንዲኖራቸው መምከር ጊዜ የማይሰጠው ሀቅ ነው። ከላይ የገለጽኩት አመክንዮ በሌሎች ሐይቆች ላይ ሊታይ የሚችል ሲሆን የግድቡና ተያያዥ ፕሮጀክቶች ባይኖሩም በተለይ ዝዋይና አብያታ ሐይቆች ቀዳሚ የደለል ተጠቂ እንደሆኑና እየደረቁ መሆኑ በአይን የሚታይ ነው። መፍትሄውንም አብሮ ማየት የመንግስት ፋንታ ነው። የለውጥ አመራር ነን ያሉት አዲሱ የክልልና የፌዴራል መንግስት የአካባቢ ጥበቃና የኢነርጂ ሚኒስቴር ሰዎችም የምሁራኑ ድምፅ የታፈነበት ዘመን በቅቶ ይሉኝታውና ዝምታው የሚሰበርበት ጊዜ ቅርብ እንዲሆን እመኛለሁ።